ሰላም ጤና ይስጥልን፣ እንደምን አላችሁ ውድ ተመልካቾቻችን። በብስራት ኤፍኤም የዩቲዩብ ቻናል ላይ ነው የምትገኙት። የተለያዩ ዓለም አቀፍ ስፖርታዊ ጉዳዮችን ወደ እናንተ የምናደርስበት ሰዓት ላይ ነው የምንገኘው። የአውሮፓ ሻምፒዮንስ ሊግ የ16ቱ ጥሎ ማለፍ ቡድኖች ከየትኞቹ ቡድኖች ጋር ጨዋታቸውን እንደሚያደርጉ ታውቋል። የእንግሊዝ ፕሪምየር ሊግ የሳምንቱ መርሃ ግብሮችም በዚህ ሳምንት የሚደረጉ ይሆናል። አጫጭር መረጃዎችም ወደ እናንተ የሚደርሱ ይሆናል። አብራችሁ እንድትቆዩ ከወዲሁ ለመጋበዝ እንወዳለን። በአውሮፓ ሻምፒዮንስ ሊግ የ16ቱ ክለቦች የጥሎ ማለፍ የእርስ በርስ ግጥሚያ ማን ከማን ጋር እንደሚገናኝ ዛሬ በወጣው ከደቂቃዎች በፊት በወጣው መረጃ ላይ ተመልክተናል። በዚህ መሰረት እንግዲህ በቀጣይ በ16ቱ ጥሎ ማለፍ ላይ ፓሪስ ሴን ዠርማን ከሊቨርፑል የሚገናኝ ይሆናል። ቀዳሚው ጨዋታ በፓርክ ደ ፕሪንስ ይሆናል። ሁለተኛው ጨዋታ በአንፊልድ ሮድ የሚካሄድ ተጠባቂ መርሃ ግብር እንደሚሆን ተረጋግጧል። ሌላኛውና ሁለተኛው ጨዋታ ደግሞ ሪያል ማድሪድን ከአትሌቲኮ ማድሪድ የሚያገናኘው ግዙፉ ጨዋታ ነው። ይህ ጨዋታ ቀደም ብሎ በኤል ሳንቲያጎ ቤርናቢዮ፣ ሁለተኛው ጨዋታ ደግሞ በዋንዳ ሜትሮፖሊታኖ የሚደረግ መሆኑ ተረጋግጧል። ከዚህ ባለፈ ሌላኛው ጨዋታ ልክ ይሄ የስፔን ደርቢ እንደሚሆነው ሁሉ ወይም ደግሞ ሁለቱን የስፔን ክለቦች እንደሚያገናኘው ሁሉ ባየር ሚዩኒክ እና ባየር ሊቨርኩሰንም እርስ በርስ ይገናኛሉ። ሙኒክ የመጀመሪያውን ጨዋታ በአሊያንዝ ጨዋታውን ያደርጋል። ሁለተኛውን ጨዋታ ደግሞ በባይ አሬና የሚያደርግ ነው የሚሆነው። ሌላኛው የእንግሊዙ ተወካይ ክለብ የሆነው አርሰናል ፒኤስቪን የሚገጥምበት ጨዋታም ሌላኛው ተጠባቂ ጨዋታ ነው። ቀደም ብሎ በፒኤስቪ አይንድሆቨን ሜዳ ጨዋታው ይደረጋል። ሁለተኛው ጨዋታ ደግሞ አርሰናል በሜዳው የሚያደርገው ነው የሚሆነው። በዚህኛው ዙር ላይ ምናልባት ፌኖርድን የሚገጥሙበት እድል ካለ ተብሎ ተጠብቆ ነበር። አርሰናሎች ወይ ፒኤስቪ ወይ ፌኖርድን ስለነበር ፌኖርድን አግኝቶ ቢሆን አርሰናል ምናልባትም የቀድሞ ተጫዋቻቸው ሮቢን ቫን ፐርሲ አዲሱ የፌይኖርድ አሰልጣኝ ተብሎ ዛሬ መሾሙ ይታወቃል። ይህንን ተከትሎ የመጀመሪያ የአውሮፓ ሻምፒዮንስ ሊግ ፍልሚያው ከቀድሞ ክለቡ ከፌይኖርድ ከለቀቀ በኋላ በተጫዋችነት ዘመኑ 2004 ላይ ወደ አርሰናል እንደመጣ ይታወቃል። 4 ዓመት ነው ያገለገለው ለፌይኖርድ። ከዛ በኋላ ጫማ የሰቀለውም እዛው ፌይኖርድ እንደሆነ ይታወቃል። አሁን ደግሞ በአሰልጣኝነት ድጋሚ ተረክቧል። ይሄንን ክለብ ወደ ኤምሬትስ ድጋሚ የሚመጣበት እድል ነበረ። ከሃዲ እየተባለ እንደሚሰደብ ይታወቃል። ምን አይነት አቀባበል ይኖረዋል በሚል ብዙዎች ጓግተው ነበር ይሄ ጨዋታ እንዲሆን፣ ግን አልተሳካም። በስተመጨረሻም አርሰናል ፒኤስቪን ሲገጥም፣ ፌይኖርድ ደግሞ ኢንተር ሚላንን የሚገጥሙበት ጨዋታ የሚጠበቅ ነው። ክለብ ብሩጅ ከአስቶን ቪላ የሚያገናኘው ጨዋታ እንዲሁም ደግሞ ቤኔፊካና ባርሴሎናን የሚያገናኘው ሌላኛው ተጠባቂ ጨዋታ ነው። ቦሩሲያ ዶርትሙንድ ከሊል ልክ እንደ ክለብ ብሩጅ እና አስቶን ቪላ ተመጣጣኝ ፉክክር ሊስተዋልበት የሚችል ጨዋታ እንደሚሆን ይጠበቃል። ቤኔፊካ ከባርሴሎና በዚህ ዓመት ያደረጉትን ጨዋታ ከተመለከታችሁ በአንድ ጨዋታ 9 ግብ የተመለከትንበት 5-4 የተጠናቀቀ ጨዋታ እንደነበር እናስታውሳለን። 4-2 በሆነው ውጤት ይህንን ጨዋታ ቤኔፊካ ይመራ ነበር። ድጋሚ የሚገናኙ ነው የሚሆነው። ከዛ ባለፈ ጥሎ ማለፎቹ እየተጠናቀቁ ሲሄዱ ሌሎች ትልልቅ game ኦችን ልንመለከትበት የምንችልበት እድል እንዳለም እያየን ነው የምንገኘው። ለምሳሌ እንኳን ማንሳት ካለብን ሪያል ማድሪድ ከአትሌቲኮ ማድሪድ የሚያሸንፈው ቡድን አርሰናልና ፒኤስቪን የሚያሸንፈው ቡድን ሊያገናኝ ይችላል። ይህም ማለት ምናልባትም most probably ሪያል ማድሪድ ከአርሰናል የሚያደርጉትን ጨዋታ ልንመለከት የምንችልበት እድል እንዳለ ማንሳት እንችላለን። ፓሪስ ሴን ጀርማ ከሊቨርፑል በሚያደርጉት ጨዋታ ሊቨርፑል ጥሎ የሚያልፍ ከሆነና ክለብ ብሩጅ ከአስቶን ቪላ በሚያደርጉት ጨዋታ አስቶን ቪላ የሚያልፍ ከሆነ አስቶን ቪላ ከሊቨርፑል የሚያደርጉትን ሌላ የእንግሊዝ ክለቦች ፍልሚያ የምንመለከት ነው የሚሆነው። ከዛ ባለፈ ባየር ሙኒክ ከሌቨርኩሰን ከፌይኖርድ እና ኢንተር አሸናፊ ጋር ይፋለማሉ። ዶርትሙንድ ከሊል ደግሞ ከቤኔፊካ እና ከባርሴሎና አሸናፊ ጋር ሲገናኙ የምንመለከት ይሆናል። ምናልባት ሊል ዶርትሙንድን ጥሎ ማለፍ የሚችል ከሆነና ባርሴሎና ደግሞ ቤኔፊካን ጥሎ የሚያልፍ ከሆነ ሊል በአመት ውስጥ ሶስቱንም የስፔን ክለቦች ማሸነፍ የሚችልበት እድል ይኖረዋል። ከዚህ ቀደም በዋንዳ ሜትሮፖሊታኖ አትሌቲኮ ማድሪድን በምድብ በሊግ ጨዋታዎቹ ማለት ነው። ከዛ ባለፈ በኤል ሳንቲያጎ ቤርናቤው ደግሞ ዘንድሮ ሪያል ማድሪድን በተመሳሳይ የ1-0 ውጤት ማሸነፋቸው የሚዘነጋ አይደለም። አሁን ባርሴሎናን ማግኘት የሚችሉበት እድል ካለና ካሸነፉ በአንድ የውድድር የአውሮፓ ሻምፒዮንስ ሊግ የውድድር ዘመን ብቻ ሶስቱንም የስፔን ሀያላን ክለቦች የሚያሸንፉበትን እድል የሚፈጥሩ ነው የሚሆነው። ከወዲሁ ግን አጓጊ የሚባሉ ፍልሚያዎችን በጥሎ ማለፉ ልንመለከት የምንችልበት እድል እንዳለ ብዙዎች እያነሱ ነው የሚገኘው።